በህንድ የልጅ ልጅ ሊያሳየን አልቻለም በሚል ልጃቸውን በ50 ሚሊዮን ሩፒ የከሰሱ ወላጆች መነጋገሪያ ሆነዋል። ወላጆቹ ልጃቸው ካገባ 6 ዓመት ቢሞላውም አሁንም ልጅ ለመውለድ እቅድ የለውም ብለዋል። ወላጆቹ ለልጃቸው እስካሁን ላወጡት ወጪና የልጅ ልጅ ባለመውለድ ላሳደረው ጫና 50 ሚሊዮን ሩፒ ካሳን የጠየቁት። ህንዳውያኑ ወላጆች ልጃቸው በአንድ ዓመት ውስጥ የልጅ ልጅ እንዲያመጣላቸው አሊያም እስካሁን በሱ ላይ ያወጡትን 650 ሺህ የአሜሪካ ዶላር እንዲመልስላቸው በሚል ነው ልጃቸውን ፍርድ ቤት የገተሩት። የ62 ዓመቱ አባት ፕራሳድ ሳንጄቭ እና የ57 ዓመቷ እናት ሳድሃና ፕራሳድ በአእምሯችን ላይ ከፍተኛ ጉዳት አድርሶብናል ብለው ነው እንግዲህ ልጃቸው ላይ ያልተለመደ ክስን ስለመመስረታቸው የተሰማው። ምስሉ ላይ የምንመለከታቸው ወላጆች እንግዲህ ልጃቸው ትምህርት እንዲማርና ስልጠና እንዲወስድ ከፍተኛ ወጪ እንዳወጡበት፣ ስራ ባጣ ሰዓትን በገንዘብ እንዳገዙት፣ እንዲሁም በፈረንጆቹ በ2016 ሲያገባ የሰርግ ወጪውን እንደሸፈኑለትም እንዲሁ ተናግረዋል። የወላጆቹ ለልጃቸው ላደረጉለት ነገር በእርጅና ዘመናቸው በልጅ ልጅ እንዲክሳቸው ቢጠብቁም ይህንን ሊያደርግ አልቻለም በሚል ወደ ፍርድ ቤት አቅንተዋል። የ62 ዓመቱ ጡረተኛ አባት ሳንጃይ ፕራሳድ ለልጃቸው ሲሉ ያጠራቀሙትን ገንዘብ በማውጣት በአሜሪካ የአብራሪነት ስልጠና እንዲወስድ 65,000 ዶላር ወጪ እንዳደረጉ፣ እንዲሁም በጣም ቅንጡ ሰርግና በታይላንድም ቆንጆ የጫጉላ ጊዜ እንዲያሳልፍ እንዲሁ 80,000 ዶላር ወጪ በማድረግ መኪና እንደገዙለት በዝርዝር ለፍርድ ቤቱ አስረድተዋል። ልጃችንን ለማሳደግ ስንል ህልማችንን ገድለናል። ለትምህርት ወጪም ብቻ 2 ሚሊዮን ሩፒ ወይም 25 ሺህ የአሜሪካ ዶላር እስከ መውሰድም ደርሰናል የሚሉት ወላጆቹ፣ ልጃችንና ባለቤቱ ግን የልጅ ልጅ ባለመስጠት አእምሯችን ላይ ጉዳት እያደረሱ ነው ሲሉም ተናግረዋል። የወላጆቹ ጠበቃ አርቪድን ኩማር እንደተናገረው ጥንዶቹ የልጃቸው ባለቤት በአንድ ዓመት ውስጥ አርግዛ የልጅ ልጅ የማይሰጧቸው ከሆነ በልጃቸው ላይ ላወጡት ወጪ 25 ሚሊዮን ሩፒ እንዲሁም በአእምሯቸው ላይ ለደረሰው ጉዳት 25 ሚሊዮን ሩፒ በድምሩ 50 ሚሊዮን ሩፒ ካሳ እንዲከፍሏቸው ጠይቀዋል። ስለዚህ መፍትሄው ልጆቹ በፍጥነት የልጅ ልጅን ለእነዚህ ወላጆች መስጠት ይኖርባቸዋል ማለት ነው ተመልካቾች።